ቶይ ዛሬ ደግሞ በኖላዊቶች መጥከች ብለናል ማለት ነው። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ ማለት ነው ሀሳብ አስተያየታችሁን አቅርቡልን ማለት ነው። እኛም ለሀሳባችሁ እንመልሳለን ማለት ነው። በ comment አሳውቅን። ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው። እንግዲህ ኖላዊት ላይ ሀኒ ምን ሆና ነው ግን ከእርግብ ጋር ጓደኝነትን ብትፈጥርም ምንም ያህል ሚስጥሯን መናገር አልነበረባትም። አባቷ እንደሚከታተላት፣ የሀና አባት እንደሚከታተላት አድርጋ ነው የነገረቻት ለእርግብ ማለት ነው። እርግብ እንግዲህ የሚከታተሏትን ሰዎች ታቅ ነበር፣ ባዩሽ እንደላከችባት ሰው ታቅ ነበረ። ግን ሀና ደግሞ ተመልሳ ነግራታለች ማለት ነው። በሚያሳዝን ሁኔታ እቤቷ እዛው ሄዳ ስነግራት እኔ ራሱ በጣም ነው ያናደደችኝ ሀኒቾ ማለት ነው። ሰላም ጤና ይስጥልኝ ወደ ቤተሰቦቼ፣ ዛሬ ደግሞ ኖላዊቶችን ነው እና ሀና በጣም ኖላዊት እንግዲህ ሀና በጣም የምታናዱናለች ማለት ነው። ምንም ቢሆን ከእርግብ ጋር ጓደኛ ብትሆንም ይህን ያህል እንትን ማለት የለባትም ነበረ። እሷ ግን እንትን ብላለች ማለት ነው። Anyways ምንም ችግር የለም። በቅርቡ ደግሞ የእጅሽን ታገኛታለሽ እርግብን አምነሽ። እርግብ ደግሞ ለማን ነገረችው? ለተምቹ። ተምቹ በጣም ተናዶባታል በሀና፣ እንዴት ትናገራለች እያለ ነበር ማለት ነው። እሷ ግን ወስዳ የተናገረችው አላት ማለት ነው። ለምን እንዴት ተናገረች ባናቅም ማለት ነው። ከእርግብም ደግሞ በስተመጨረሻ እንትን ብላለች ማለት ነው። የሚከታተሉኝን ሰዎች አውቂያቸዋለሁ ብላ ለእንትናም እየነገረችው ነበር ማለት ነው። ለምላሴ። ምላሴ ደግሞ እነማን ናቸው ብሎ ሲጠይቃት ልንገርህ ብላው የሀና አባት ናቸው ስትለው፣ በጣም አንተንም ሊገልህ የሞከረው የሀና አባት ነው ስትለው በጣም ደንግጦ እየተናደደ ነበር። እንዴት ለምን እንደዚህ እንዴት ይሆናል እያላት ነበር ማለት ነው። እሷም ደግሞ እንደዚህ ያደረገችው ምክንያት አላት መሰለኝ፣ ብቻ ግን እኛም የምናየው ይሆናል ማለት ነው። የሀና ቤተሰቦች እስካሁን ድረስ እያንዳንዷ ነገር እንትን እያለ ነው ማለት ነው። ሀና የምታውቀው ታሪክ አላት ግን አትናገርም። ወይዘሮ ሜላትም እሱ ስለደነገጠ እሱም ደንግጦ ሲገባ የነገራት ምንድን ነው፣ እማዬ እኔን የሚከታተሉ ሰዎች አሉ ያውን በሽጉጥ ሊገድሉኝ ሲላት ደነገጠች ማለት ነው። ማን ነው? ምንድን ነው? እንዴት? ለምን እያለችው ነበረ። ወይዘሮ እንትናም ደግሞ ባዩሽም እነሱ ቤት ክዳ ነበረ ማለት ነው። እነሱ ቤት የወሬ ለማጣራት ከሜላት ስትሄድና ሜላትንም ደግሞ ሜላት እኮ እንደዚህ አድርጋልኛለች እያለ ነበር ማለት ነው። እሱም ደግሞ ስጠይቀው ናስቲ የኔ ልጅ ንገረኝ እስቲ ስትለው ወይዘሪት ባዩሽም ደግሞ ምንድን ነው የምነግርሽ፣ እኔ የማውቀው ነገር የለም አላቅም እያላት ነበረ። እኔ እንጃ ምንም እንዳጠፋው አላቅም፣ ግን ሊገሉኝ ነበር ይላታል። ልታስገድል የነበረችው ራሷ ባዩሽ አልነበረች እንዴች ተንከሴስ ማለት ነው። እያንዳንዷ ነገር ተደብቃ ስለማቀር እርግጠኛ ነኝ ይወጣል ሁሉም ነገር ማለት ነው። ግን ሀና ከእርግብ ጋር ያለሽን ግንኙነት ብታቆሚ ብዬ ተስፋ አደርጋለሁ ማለት ነው። አንቺ ሁሌ ያሉሽን አሰቢ ማለት ነው። ወይዘሪት ሀኒ እባክሽ ከእርግብ ጋር ያለሽን ነገር በልክ አድርጊው። እርግብ እንግዲህ እያንዳንዷ ነገር ለእንትና ነግራታለች። እርግብና ባዩሽም የተጣሉበት ምክንያት ምንድን ነው? አንቺ እኔን እንትን አትይኝም እያለቻት ነበር ማለት ነው። እሷም ደግሞ አድበሽ የምትሰሪ ከሆነ በስራ ስርዓት እንሰራለን፣ ስራችንን ሰርተን መጨረስ አለብን ተስማምተን እያለች ነበር። አለበለዚያ ቀድመሽ የሚያልቅልሽ አንቺ እንጂ እኔ አይደለሁም እያለቻት ነበር ማለት ነው። ባዩሽም ደግሞ እንዴት ለምን እኔ ያልቅልኛል እያለች ነበር ማለት ነው። ምክንያቱም ተስማምተን ካልሰራን ለያዝነው ነገር ገደል እንደሚገባ እየነገርኩሽ ነው እኮ ትላታለች ማለት ነው። መጨረሻ ደግሞ ዘሱቅ አትምጪብኝ ብላ አባረረቻት ማለት ነው። ባዩሽም እየተናደደች እና እየተበሳጨች ወደ ቤቷ ሄደች ማለት ነው። ይህንንም እንደዚህ ያደረገቻት ያለችው እንግዲህ ባዩሽ ከእሷም 50,000 ብር እንደተቀበለቻት፣ ከዛም በኋላ ደግሞ ተምቹም ደግሞ እንገናኝ ብላ ስደውልለት ተነስቶ ነው የሄደው ማለት ነው። ከዛ ምን እያለች ነው ይለዋል፣ አጎቱ ጋር ነበር ማለት ነው። የእሱ አጎት ደግሞ አይ እንገናኝ እያለች ነው እና ከዛ አታገኛትም እንዴ ሲለው ያቻ አክስቷ ካለ ደግሞ ትገለኛለች ይላል ማለት ነው። እና እሷ ብኖርም እኮ ችግር የለም፣ እሷ እሷን ስጠብቃት እኔ ደግሞ አንተን እጠብቅሃለሁ፣ እኔ ያንተ አጎት ችግር የለም። በነገራችን ላይ የተምቹ አጎት በጣም ጥሩ ጎበዝ ነው፣ ጠንካራ ነው፣ ምላሴን ያዳነ ነው። አሁንም ደግሞ እሱን እንደ እንትን እንደሚለው ተስፋ አለኝ ያድነዋል ብዬ ማለት ነው። እሱ እንግዲህ እስካሁን ድረስ ላይ ባየናቸው እያንዳንዷ ነገሮች።
ግራም ቢያጋባንም እኛም ደግሞ እውነት እውነት ነው፣ እውነተኛ ታሪክ እንግዲህ እያየነው ነው ማለት ነው። በነገራችን ላይ እሷ በጣም hard ናት ማለት ነው። ይቺ ባዩሽ የምትባል ሴትየች ተንከሲስ የተረገመች ማለት ነው። በቅርብ ቀን እጇን ታገኛለች ብዬ አስባለሁ ማለት ነው። እያንዳንዷ ነገር እንግዲህ እሷ ናት እንደዚህ እንትን እያለች ያለችው ማለት ነው። ተንከሲስ እና ወራዳ የሆነ ሴትዮ ሁሉንም ነገር እንግዲህ እያንዳንዱ ተስፋ አደርጋለሁ ማለት ነው። ሀናም ደግሞ ቤተሰቦቿን አግኝታ ግን አሁን አስጠቆረቻቸው ማለት ነው። እሷም ደግሞ አሁን ባዩሽ እርግብ ስላናደደቻት እርግብ እንድትያዝላትና እርግብ ደግሞ ቅጣት እንድትቀጣ እያዘዘችው ነበር አለቃዋን። ምክንያቱም አብሯት የሚሰራው ልጅ ከዚህ በፊት ተምቹን ሊገል ያለው ተምቹ መስሎት ምላሴ ሊገል ነበረ ተዘዋውሮ። አሁን ደግሞ እርግብ እንድትቀጣለት በደንብ አርጋ ቅጣት፣ ከዛ በኋላ እሷን ቀጣት ስጨርስ ደግሞ እኔ ደግሞ እንትናን እቀጣታለሁ እያለች ነበር ማለት ነው። ከዛ እነዛን ሁለት ልጆች ደግሞ በፖሊስ እናስይዛቸዋለን፣ እርግብን ከዛ ማን የመታሽ ብለን የሀና ቤተሰብ ነው የደበደበ ትልና ወደ እስር ቤት እንዲገቡ አረጋቸዋለሁ ትላለች ማለት ነው። እሷም እንደዛ የምታደርገው ባዩሽ ከዛ በኋላ እች እንትና ደግሞ ከዛ ቤት ትወጣለች ማለት ነው። ሀናን ለመግፋት ጥረት እያደረጉ ነው። እሷ ግን አታውቅም፣ ጅል በክ ትሆናለች ሀናማ ማለት ነው። እያበሳጨች ነው guys ማለት ነው። የሀና እንግዲህ ባለ ታሪኳ ሀና ማለት ባዩሽ አሁን ምንድን ነው የምታደርገው? እቺ እርግብን የባዩሽ የቀጠረችው ልጅ ሊመታት ነው ማለት ነው። እሱ ከመታት በኋላ ደግሞ ማን ያስደበደበሽ ስትባል እነዚህን ልጆች ደግሞ ትጠቁምባቸዋለች። እነሱ በፖሊስ እንዲያዙላት ልታደርግ ነው ማለት ነው። እንደዛ ነው ታሪኩና የሀና ቤተሰብ ራቅ በይ ብትባልም አልሰማ ላይ ጭራሽ አሴር እና ተምቹን እንደዚሁም አባቷን እየተቆጣ የነበር ሀና ትከታተሏት እያለ እነሱ ለሷ ብለው እንደሆነ አታውቅም ማለት ነው። ሀና በቅርብ ቀን እያንዳንዷ ነገር ይፋ ይወጣል ብዬ ተስፋ አለኝ ማለት ነው። እሷ ግን ወይዘሮ ባዩሽ ግን የተረገመች መርዝ እንደሆነች ያስታውቃል። አሴርና ተምቹም ደግሞ እሷን በመከታተል ላይ ይገኛሉ ማለት ነው። በቅርብ ቀን እውነት እውነት ነው፣ እውነት ተደብቆ ስለማይቀር እያንዳንዷ ነገር ይወጣል ማለት ነው። ሁሉም ነገር ስለሚወጣ እያንዳንዱ ነገር እናያለን ማለት ነው። ሀኒ ግን ብዙም ባትቀርባት ብዬ ተስፋ እያደረግኩ ነበር። እሷ ግን እየተቀራረበቻት ነው ማለት ነው። ምላሴም ደግሞ ስትነግረው ዝም በይ የማምንሽ መሰለሽ እንደ እርግብ እያንዳንዷ ነገር ቆይ አለንቅሽም እያለ ብቻውን እያጉመተመተ ነበረ። እንደዚህ እንዳደረግሽ ሁሏ ነገር ደግሞ እደርስበታለሁኝ፣ አንድ ቀን ስለምደርስበት ያኔ ደግሞ ምን እንደምትሆኝ አይሻለሁ እያለ ብቻውን እያጉመተመተ ነበር። ይሄን ይመስላል። Like፣ share፣ subscribe አድርጉ። Bye.